ስላሉ ነው አሁንም
ሁሉ ነገርን ያስተካክላለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ዛሬ እነ ሩታም እነ ማርክም ቪዲዮ ለቀዋል ማለት ነው። በጣም በሚያሳዝን ሁኔታ የእውነት ሩታኔ እንደዚህ አላስብም ነበር፣ ይሄ ነገር ይመጣል ብዬ አላስብም ነበር። አሁንም ደግሞ ተስፋ መቁረጥ የለብሽም። በነገራችን ላይ አንድ ነገር እኔ ማለት የምፈልገው ነገር ሩታ አሁንም ቢሆን ሁሉ ነገር በእጅሽ ነው ያለው። መወሰን ያለብሽ አንቺ ነሽ። ለቤተሰብ ማሳወቅ ያለብንን ነገር እናሳውቃለን። መቀበል አለመቀበል ደግሞ የራሳቸው ጉዳይ ነው። ይሄ አዲስ ነገር አይደለም። ሲቀጥል ባለፈው ያለውን ነገር ያውቃሉ። አዲስ ስላልሆነ አሁን ደግሞ አስፈቅደው ምናምን ነው አይደለ በዓልን እንትን ያሉት የቆዩት ከእህቷ ጋር። ስለዚህ ብዙም እንደዚህ የሚጋነን ነገር ነው ብዬ አላስብም። እና ሩታም ደግሞ ማልቀስ የለብሽም፣ መረጋጋት አለብሽ። ተረጋግተሽ ያለውን ነገር ለቤተሰቦችሽ ማሳመን አለብሽ። በተለይ ደግሞ ወንድምሽ ያው እህትና እናትሽ በአሁን ሰዓት ከጎንሽ እንደሆኑ ነው የተናገርሽው። ነገር ግን ለወንድምሽም ቢሆን ደግሞ ቀስ ብለሽ ማስረዳት አለብሽ። ራስሽን ማጨናነቅ የሆነ ሌላ ሌላ ነገር መጥፎ መጥፎ ነገር ማሰብ የለብሽም። ምክንያቱም ለአብርሽ ራሱ ማሰብ አለብሽ። ከምንም በላይ አብርሽ ነው እዚህ ጋር እየተጎዳ ያለው ማለት ነው። ባለፈው ራሱ በጣም ጨነቀኝ፣ በቃ ውስጤ ፈራ። ምክንያቱም ገና ከመሄድሽ በፊት አክስትሽ የተናገረችው ንግግር ስላለ ማለት ነው። እና ለዚህ ልጅ ማሰብ አለብሽ። ይሄ ልጅ ደግሞ ድጋሚ ሁለተኛ መጎዳት የለበትም። እሱም ብቻ ሳይሆን አንቺም ራስሽ መጎዳት የለብሽም ነው ብዬ የማስበውና አይዞሽ፣ እግዚአብሔር ያውቃል ለሁሉም ነገር ማለት ነው። እዚህ ጋ ቤተሰብ የሆነ ነገር አለ ማለት አንቺንና የእሱን ግንኙነት አቋረጡት ማለት አይቻልም። እና ጠንካራ ሆነሽ ግን ቤተሰቦችሽን ለማሳመን መሞከር አለብሽ። አንቺ እዚህ ጋር ሕፃን ልጅ አይደለሽም። ምክንያቱም ብዙ ነገሮችን አልፈሻል ከዚህ በፊት። አሁን ደግሞ የሆነ ነገር መጣ እንዲህ አሉኝ ምናምን ብለሽ ልብሽን ልትሰብሪ አይገባም ብዬ ነው የማስበው። በአሁን ሰዓት ደግሞ ሁሉ ነገር የረቀቀበት ጊዜ ላይ ነው ያለ ነው። የእውነት ነው የምላችሁ። ምክንያቱም እንደዚህ እንደ ድሮ አይደለም። ድሮ ቤተሰብ መርጦልሽ ቤተሰብ የሚፈልገውን ነው ማግባት አለብሽ የሚባለው እና የሚያገቡትም እንደዛ ነበር። በአሁን ሰዓት ግን አንቺ የወደድሽውን የፈቀድሽውን ይሆነኛል ብለሽ ያሰብሽውን ሰው ነው ማግባት ያለብሽ። ስለዚህ በቃ ትልቁ እንትን ያለው ኃላፊነት ያለው አንቺ ጋ ነው። ለማሳመን ሞክሪ ሩታዬ። ቀጣይ እያለቀስሽ እንደማትመጪ ተስፋ አደርጋለሁ። የኔ ውድ አይዞሽ፣ ፈጣሪ ካንቺ ጋር ነው። ወደ አዲስ አበባ እየተሸኘ ነው። ቤተሰብ ግን አሳዘነኝ። አሁን ግን አሳዘነኝ፣ ድራማ እንደሆነ እያወቅኩ ማለት ነው። ቁም ነገር ቁም ነገር ግን አሳዘነኝ። የሆነ አለ አይደለ? እንዴት ብዬ ልንገራችሁ ቤተሰብ መንከራተቱ ምናምን ራሱ ማለት ነው። እና በዛ ላይ ደግሞ የተንቢ መታ ነው እንግዲህ የሸኘችው። ያው ታውቃላችሁ ሞቅ ደመቅ ካላለ እንዴት ነው እሳትን እኮ ለማንደድ ስትሉ አንዳንድ ጊዜ ጋዝ ምናምን ምናምን የሆነ ወረቀት እንደዛ እንደዛ ነገር ይከተትበታል አይደለ? እና ያው ጨዋታውንም ለማሞቅም ቢሆን እንግዲህ የተንቢ ገብታለች። የተንቢ ገባች ማለት ደግሞ በቃ ሰው ሁሉ ያምናል ማለት ነው። ያምናል፣ ለምን እንደሆነ አላውቅም ማለት ነው። ግን አሳዝኖኛል። ቁም ነገር ማለት አሳዘነኝ። ግን የሆነ ስልምልምልምልም ሲስለመለም ግን አሳዘነኝ። የእውነት ስስቅ ለምን ሳቅሽ እንዳትሉኝ ሳቄ ስለመጣ ነው። እና ማለት ነው ማርክዬ እንግዲህ ያው ያለውን ነገር ለመርሳት ለ15 ቀንም ቢሆን አክስታችን ጋር መሄድ አለበት፣ እዛ ሄዶ እረፍት ማድረግ አለበት ተብሎ እንግዲህ ወደ ሸገር ተልኳል።
ማርክ እንግዲህ ጠንከር በል፣ መጠንከር አለብህ። ይሄ ማለቃቀሱ ምናምን ምናምን ምንም አይበጅህም ለአንተ፣ ሰውነትህን እየጎዳህ ነው ያለኸው። እኔ እንዳየሁ ከሆነ በጣም የሆነ አለ አይደለ ግርጥት ብለሃል ደግሞ ማለት ነው። እና ማርክዬ አይዞህ እንግዲህ ወደ ራስ ተመልሰህ ወደ ሸገር ወዴት ነው ወደ ቡታጅራ እንደምትመለስ ተስፋ አደርጋለሁ ማለት ነው። እና በዚህ አጋጣሚ እንግዲህ ሄሉም ወደ ገዳም ሄዳለች ተብሏል። እንግዲህ ያው ሲቸግረን የሆነ ነገር ሲከፋን ምናምን ሄደን የምናለቅስበት የምንሸሸግበት እንግዲህ ያው ከፈጣሪያችን ዘንድ ነው። በአሁን ሰዓት ከሰው ይልቅ የሚረዳን ፈጣሪ ነው ብዬ ነው የማስበው የሚደርስልን። እና ሄሉም ወደዛ ሄዳለች። እና ውድ ቤተሰቦቼ በማይቀለድበት ነገር እንግዲህ እኔ አልቀልድም፣ በማይቀለድበት ነገር አልቀልድም። ቁም ነገር አሁን ሄሉ ወደ ገዳም ሄዳለች ተብሏል። እንግዲህ ጸሎትሽንና ልመናሽን ይስማሽ ያቅልልሽ ነው የምለው። ሄሉዬ አንቺንም ጥሩ ምኞት ልመኝልሽ። እንግዲህ ጥሩ ነው፣ አንተን ብትሄድ አሪፍ ነው በነገራችን ላይ ማለት ነው። በቃ እንደዚህ አይነት ነገር ሲያጋጥማችሁ ወደ church ሄዳችሁ ብትለምኑ ብታለቅሱ ይቀልላችኋል ብዬ ነው የማስበው፣ የእውነት ከሆነ ማለት ነው። እና ማርክዬ ግን እንደው አይ ይሁና ግን 15 ቀን ሙሉ አሁን ታዲያ ቪዲዮ አይለቀቅም ማለት ነው። ማርክዬ 15 ብቻ ካክስትህም ጋር ቢሆን ምናምን ካክስቶች ልጆች ጋርም ቢሆን መልቀቅ አለብህ ቪዲዮ እንዴ ነው ወይስ እንዴ? አላቅም፣ ብቻ አላቅም። ቤተሰብ እንደው አልኳችሁ እንደው ጭንቅ ጥብብ ባለኝ እንደው እኔ ቪዲዮ ስሰራ ደግሞ ስልክ ይደወልብኛል፣ ለምን እንደሆነ አላውቅም። እንደው እና ለማንኛውም የተንቢ እንግዲህ ያው ጎበዝ ናት፣ በነገራችን ላይ የተንቢ ጎበዝ ናት። አይዞህ እኔ ነገሮችን ሁሉ አስተካክላለሁ፣ እንደነበረ አደርገዋለሁ። ማርክዬ የኔ ወድ የኔ ቆንጆ አይዞህ፣ ምንም ነገር እኔ እያለሁ ሊከፋህ ልታለቅስ አይገባም፣ እኔ እስካለሁ ድረስ ፈጽሞ ብላ እንግዲህ አባብላው ምናምን አያችሁ አይደለ? እናንተ የሚገርማችሁ ነገር እኮ በቃ አንዳንድ ጊዜ ታላቅ ወንድም ታላቅ እህት ምናምን እንደዛ ሲኖራችሁ የሆነ በቃ ሳንቲም የትራንስፖርት ትባላላችሁ፣ የሆነ በቃ እንዴት ደስ እንደሚልና ያው የተንቢ የገባችበት እንግዲህ ይጣፍጣል ተብሏል። የተንቢም ገብታበታለች። ነገሩ እየጣፈጠ እየጣፈጠ ነው የሚሄደው። ቅመም ምናምን እየገባበት ነው። ጥሩ ነው። ማርክዬ ያው ራስህን ጠብቅ፣ ራስህን መጠበቅ አለብህ። ከዚህ በኋላ ማልቀስ ምናምን የለብህም። ቤተሰብ እኔ እኮ ይላችሁማ በቃ የሆነ እንዴት ብዬ ልንገራችሁ፣ ነጭ ነጭን ተናገሪው እያለኝም ብቻ ይሁን እስኪ ይሁን፣ ምንም ማለት አይደለም ይሁን እና በሰላም እንድትመለስ ነው የምንፈልገው ወደ ራስህ። በቃ ከራስህ ጋር ሆነ ማርክ፣ የድሮን ማርክ፣ የአሁኑን ማርክ ሳይሆን ያለፈውን ማርክ ነው የምንፈልገው። እንግዲህ ከዚህ በላይ ምንም የምላችሁ ነገር የለም። እንደሆነ የምን ልበል እንደው ግራ ግብት ይለኛል እኮ አንዳንድ ጊዜ ቤተሰቦቼ፣ ግራ ግብት የምለው ሁሉ ጥፍት ይልብኛል። እና ጥሩ ነው መሄድህ አሪፍ ነው፣ መሄድህ አሪፍ ነው። እሺ ማርክ